ሰላም ጤና ይስጥልን። እንዴት ናችሁ የተከበራችሁ ተመልካቾቻችን? ዛሬ በተለያዩ ስፖርታዊ ጉዳዮች ወደ እናንተ ደርሰናል። ቃል እንዴት ነህ ብያለሁ።
እንዴት ነህ?
የእንግሊዝ ፕሪሚየር ሊግ 12ኛ ሳምንቱን በዚህ ሳምንት መጨረሻ ላይ አካሂዷል። አስደናቂ ውጤቶች ተመዝግበዋል። ማንቸስተር ሲቲ ምነካው እየተባለ ነው። በሱ ጉዳይ ሰፋ አድርገን እንወያያለን። ሌሎቹም ክለቦች እንግዲህ ሊቨርፑልም አርሰናልም አሸንፈዋል። ማንቸስተር ዩናይትድ በአሰልጣኙ አዲሱ አሰልጣኝ ሮቤን አሞሪም እየተመራ የመጀመሪያ ጨዋታውን 1-1 ተለያይተዋል። እንደነዚህ ጉዳዮች እናነሳለን። በተለይ የማንቸስተር ሲቲን እናንሳ። እውነት ማንቸስተር ሲቲ ምን ነክቶት ነው?
እንደውም ከመግባታችን በፊት አንድ የሚያስቅ ነገር እየነገርከኝ ነገር ይገኝ የፕሪሚየር ሊጉ ክለቦች በተለይ ከክሱ ጋር ተያይዞ በጣም ትኩረት እያደረጉ ነው በማንቸስተር ሲቲ ላይ እና ምናልባት ተሰባስበው መተት አሰሩበት ላይ ስትለኝ ነበር። ምክንያቱም ሁሉም አይኖች ማንቸስተር ሲቲ ላይ እንደነበሩ ይታወቃል። ሁሉም ክለቦች በተለይ አይናቸውም ጥለውበት ነበርና ምናልባት አይን ተወጋ ወይ እስከ ማለት የደረሰበት ባለፉት አምስት ጨዋታዎች እንግዲህ በሁሉም ውድድሮች ሽንፈት ያስመዘገበበት ሆኖ ተመዝግቧልና በተለይ በቅድም እንደገለጽከው በ12ኛው ሳምንት በነበረው የእንግሊዝ ፕሪሚየር ሊግ በሳምንቱ መጨረሻ በተደረጉት ጨዋታዎች እጅግ አስገራሚ ውጤት የማንቸስተር ሲቲ ነበር ማለት ይቻላል።
አዎ፣ አሰልጣኝ ፔፕ ጋርዲዮላ እንግዲህ በእግር ኳስ ታሪካቸው ይሄ በጣም አስከፊው ጊዜ ነው እየተባለ የሚገኘው፣ በተለይ በተለይ ማንቸስተር ሲቲን እየመሩ በውድድር ዓመቱ እንግዲህ እውነት ለመናገር ማንቸስተር ሲቲ ፔፕ ጋርዲዮላ ከያዙት በኋላ የተለያዩ ታሪኮችን እያስመዘገቡ የሚገኙ አሰልጣኝ ነበሩ። አሁን ደግሞ መጥፎ ታሪኮች ደግሞ በፔፕ ጋርዲዮላ ስር እየተመዘገበ ይገኛል። እውነት ለመናገር ከትናንት በስቲያ እንግዲህ በቶተንሃም 4-0 መሸነፋቸው በእግር ኳስ ታሪካቸው የትልቁ ሽንፈት ነው በሲቲ ሲቲን ይዘው። ከዛ በፊት ግን ባርሰሎናንም ይዘው እንደዚሁም ደግሞ ባየር ሙኒክም ይዘው 4-0ና ከዛ በላይ ውጤት ተሸንፈው ያውቃሉ። ነገር ግን ማንቸስተር ሲቲ ኤትሃድ ላይ በቶተንሃም ሆትስፐር 4-0 መሸነፉ ይቅርና ከሜዳ ውጪ እንኳ ተሸንፎ 1-0 እንኳ ሲሸነፍ ጉድ ነው የሚባለው። አሁን ግን አምስት ተከታታይ ሽንፈቶች ሲሸነፉ አውሮፓ ሻምፒዮንስ ሊግን ጨምሮ በውድድር ዓመቱ እንግዲህ ከዚህም ካራባኦ ካፕም ያለ አምስት ተከታታይ ሽንፈት ሲኖረው ማንቸስተር ሲቲ የምነካው የሚል የምታስታውስ ከሆነ ባለፈው ስናወራው የነበረው አንድ ጉዳይ የዚህ የፕሪሚየር ሊጉ መቋረጥ ወይም ደግሞ የ international ጨዋታዎች መኖር ለነ አርሰናልና ለሲቲ ለማንቸስተር ዩናይትድ የእፎይታ ጊዜ ማግኘታቸው ጥሩ ነው ብለን ነበር ስናወራ የነበረው። ያ ግን ለአርሰናልና ለሊቨርፑልም እንደዚሁም ለሌሎች ክለቦች የጠቀመ ነው እንጂ ለማንቸስተር ሲቲ ምንም የጠቀመው ነገር ያለ አይመስለኝም። የምታስታውስም ከሆነ ደግሞ በሳምንቱ መጀመሪያ ቀናቶች አካባቢ ማክሰኞ ዕለት ውላቸውን አድሰዋል። ለ2 ዓመት የሚሆን ደግሞ ውላቸውን ማደሳቸው፣ ከዛም በተረፈ ደግሞ ትልቅ መነቃቃት ይኖራል ሲባል አሁን ደግሞ ይሄ ነገር መከሰቱ እጅግ አስከፊ ሆኖባቸዋል።
አዎ፣ እንግዲህ በተለይ ለማንቸስተር ሲቲ ለሲቲዚናውያን ወይ ደግሞ ውሃ ሰማያዎቹ ተብለው ለሚጠሩት ማንቸስተር ሲቲ ትንሽ የተደበላለቀ ስሜት ሆኖ አልፏል ብዬ አስባለሁ። ምክንያቱም ቅድም እንደገለጽከው አሰልጣኝ ፔፕ ጓርዲዮላ እለቃለሁ ብለው ባሰቡበት እሳቸውም በቃለመጠይቃቸው ወቅት ውላቸውን ካራዘሙ በኋላ ማንቸስተር ሲቲን ለመልቀቅ ወስኜ ነበር ያሉበት አጋጣሚ ነበርና ምናልባት ለ2 ዓመት ተከታታይ ሽንፈታችን አራት ጨዋታ ተከታታይ መሸነፋችን ውሌን ለማራዘም አድርጎኛል፣ ሲቲን በእንደዚህ አይነት መልኩ ጥየው አልሄድም በሚል በክለቡ ለመቆየት ወስነዋል። በኋላ ላይ ደግሞ በቶተንሃም ሆትስፐር ያልተጠበቀ 4-0 ሽንፈት አስተናግደዋል። በነገራችን ላይ በአሰልጣኝ ፔፕ ጋርዲዮላ ዘመን በሜዳው ማንቸስተር ሲቲ እንደዚህ ተሸንፎ አያውቅም። ነገር ግን በጉዲሰን ፓርክ 2017 ላይ 4-0 የተሸነፈበት መጥፎ ክብረ ወሰናቸው ነበር ለፔፕ ጋርዲዮላ በፕሪሚየር ሊጉና ምናልባት አምስት ተከታታይ ሽንፈት ለመሸነፋቸው እንደ ምክንያትነት ምን ይነሳል ካልን ብዙ ነጥቦችን ልናነሳ እንችላለን። እውነት ለመናገር ማንቸስተር ሲቲ በዘንድሮ የውድድር ዓመት ባልተለመደ መልኩ ወሳኝ ተጫዋቾቹን በተደጋጋሚ ጊዜ በጉዳት ያጣበት የውድድር ዓመት ሆኖ እያለፈ ይገኛል። ምክንያቱም አምና ስንመለከተው ወጥ የነበረው የማንቸስተር ሲቲ የቡድን አንዳንድ ተጫዋቾች ነበሩ በመሀል እንደነ ኬቨን ዴብሮይነ፣ በተከላካይ መስመር ተጫዋቾችም እንደነ ጆን ስቶንስ አይነት ተጫዋቾች በመሀል ይጎዱ ነበር። በዘንድሮ ግን ይገደብ ተደጋጋሚ ጉዳት አምሶታል ብዬ አስባለሁ። የመጀመሪያው ምክንያት በእርግጥ እንደ አንድ ምክንያት ልናነሳው እንችላለን እንጂ ቶተናም ማንቸስተር ሲቲን ሲገጥም ያለ ወሳኝ የመሀል ተከላካዮቹ ኩቲ ሮሜሮ ወይ ደግሞ አርጀንቲናዊ ተከላካይ ሮሜሮና አምጣልኝ ባልነበሩበት ጨዋታ ላይ ነበረ የገጠሙት። በቤን ዴቪስ እና በድራጉሲን ነበር የተጫወተው። ምክንያቱም ተቀያሪ ተጫዋቾች ናቸው እንጂ በዋናው ተጫዋቾች እንኳን አልነበሩም። እነ ሮድሪጎ ቤንታንኩር አይነት የመሳሰሉ ተጫዋቾቹም አልነበሩም እና ምናልባት ጉዳቱ ለሲቲ ብቻ አልነበረም። እንደ አንድ ምክንያት ግን ልናነሳ እንችላለን ብዬ አስባለሁ።
አዎ፣ አሰልጣኝ ፔፕ ጋርዲዮላ እንግዲህ ከባለፈው ሳምንት ጀምሮ ከዚህ ከሽንፈታቸው አንዱ ጉዳያቸው ሲያነሱት የነበረው ማንቸስተር ሲቲ እንግዲህ መጥፎ ጊዜን እያሳለፈ ይገኛል። በተጫዋቾቹ ጉዳትም የታመሰ ወጥ አቋም አለማሳየቱ ለአሰልጣኝ ፔፕ ጋርዲዮላ አንዱ ማሳያ ብለው ሲናገሩ ነበረ ፔፕ ጋርዲዮላ። ትናንት ግን ከሽንፈታቸው በኋላ እንደ ምክንያት ሲያነሱ የነበሩት ወይም ደግሞ ሌላ ጉዳይ ሲያነሱ ነበር። እሳቸው አራት በተከታታይ ዋንጫ ያሸነፈ ቡድን ነው፣ እንደነዚህ አይነት ነገሮች ሊያጋጥሙት ይችላሉ። ይሄ ምክንያት እየፈጠሩ ይመስለኛል። ምክንያቱም ከዚህ በፊት አሳማኝ ጉዳዮች ናቸው። ግን ፔፕ ጋርዲዮላ በሮድሪ
የተመሰረተ ቡድን ግንብ እንደገነቡ ይታወቃል።
መገንባታቸው ቁልጭ አድርጎ የያዘ ነው። አንዱ ማሳያ የምትለው እንግዲህ ይህ ተጫዋች እንግዲህ የዓለማችንም ውዱ ወይም ደግሞ ምርጡ ተጫዋች ተብሎ መሸለሙ ይታወቃል። ነገር ግን እሱ በሌለበት ጊዜ ውስጥ ይህ ክሮኤሽያዊ አማካይ የቀድሞ የቼልሲ ተጫዋች ኮቫቺች መኖሩ በተወሰነ መልኩ ያንን ሞልቶት ነበር።
ክፍተት
ግን ያንን ትቶ እየሄደ ብዙ ነገሮች የመልሶ ማጥቃት በሚጠቃበት ጊዜ ማንቸስተር ሲቲ ትልቅ ክፍተት የነበረው የእሱ አለመኖር፣ የሮድሪ አለመኖር የኮቫቺች ዋጋ እንዲከፍል አድርጎታል። ከዛ በተረፈ ደግሞ ባለፉት ደግሞ ሳምንት ላይ መጎዳቱን ተንተርሶ ደግሞ የቀድሞ የማንቸስተር ሲቲ ባርሰሎና ሄዶ ተጫውቶ የነበረው ጀርመናዊ አማካይ ደግሞ ኢልካይ ጉንዶጋን እሱ መመለሱ ጥቅሙ ምንድን ነው የሚያስብልም ጉዳይ አንስተዋል። በመሰረቱ ይሄ እንግዲህ 34 ዓመት ላይ ነው የሚገኘው። ፕሪሚየር ሊጉ እንደምታየው ደግሞ ፈጣን ነው፣ ወጣት ተጫዋቾች የሚበዙበት ነው። የመሀል ሜዳው በጣም ምን ያህል ሽኩቻ እንዳለበት የምናስታውሰው ነው። ትናንትም አንዱ ክፍተት የነበረው እንግዲህ የዚህ ተጫዋች ያንን ሜዳ ሙሉ አለመሸፈኑ፣ የቀድሞ አቋሙን አለማሳየቱ በፔፕ ጋርዲዮላ ስር ትንሽ ሊያመጣው ይችላል። እንደ ዋና ግን የምትገልጸው ነገር አሰልጣኝ ፔፕ ጋርዲዮላ በሲቲዝኖቹ ቤት እያሳለፉ ያሉት የውጤት ቀውስ እንዴት ነው የሚያሻግራቸው? ከዛ በተረፈ አሁን clear 8 ነጥብ ከሊቨርፑል ጋር ያላቸው ልዩነት ሰፍቷል። ያንን አጥብቦ ማምጣቱ ትልቅ የቤት ስራ ሊሆንባቸው ይችላል። ይህን ተውና ደግሞ በመሀል ደግሞ ነገ በአውሮፓ ሻምፒዮንስ ሊግ እንደው አጋጣሚ ሊሆን ይችላል። ብዙዎች እየተናገሩ ያሉት አሁን የነገው የአውሮፓ ሻምፒዮንስ ሊግ ለአሰልጣኝ ፔፕ ጋርዲዮላ ካሸነፉ እንደ መነሳሻ ሊሆናቸው ይችላል ነው። አምስት ተከታታይ ሽንፈት መሸነፋቸው፣ ከዛ በተረፈ ደግሞ በሳምንቱ መጨረሻ ላይ ደግሞ እሁድ ምሽት የሚደረገው በአንፊልድ የሚደረገው ጨዋታ ከሊቨርፑል ጋር የሚያደርጉት ጨዋታ እሱም ወሳኝ ነው።
ጨዋታ ደግሞ
ነገር ግን የነገው እንደ turning point ሊያዝለት ይችላል።
አሁን በማንቸስተር ሲቲ ለምሳሌ እንደ ምክንያትነት ከሚነሱ ምክንያቶች አንዱ የተጫዋቾች በተደጋጋሚ ጉዳት ማስተናገድ ለቡድኑ ክፍተት ፈጥሯል። አሰልጣኙም ባልተዘጋጁበት መንገድ ብዙ ተጫዋቾቻቸውን በየጊዜው በጉዳት አጥተዋል የሚል እንደ አንድ ምክንያትነት ይነሳል። እውነት ለመናገር ቅድም ገልጬልሃለሁ። ምናልባት የቶተንሃም ሆትስፐርን ማድነቅ ያለብን በወቅቱ በነበረው ያለ ሮሜሮና ያለ ሚኪ ቫንደቪን ወሳኝ ተከላካዮች ነበር የተጫወተውና እነ ሮድሪጎ ቤንታንኩርም አልነበሩም። ነገር ግን ያን ክፍተት ሸፍነው ለመጫወት ሞክረዋል። እንደኔ ግን የማንቸስተር ሲቲ እንደ ጉልህ ምክንያት የሚታየኝ ተጫዋቾቹ ተነሳሽነታቸው በጣም ቀንሶብኛል በዘንድሮ የውድድር ዓመት። እውነት ለመናገር ተከታታይ አራት የፕሪሚየር ሊግ ዋንጫዎችን አሸንፈዋል። አምና የምታስታውስ ከሆነ ይጌ በተለይ የአውሮፓ ሻምፒዮንስ ሊግን ባነሱበት ማግስት የሶስትዮሽ ዋንጫ ባለቤት በሆኑበት ወቅት ተጫዋቾች በሙሉ በሽርሽር ወቅትና በ honeymoon ወቅት ነበሩና ምናልባት የ2023/24 የውድድር ዘመን እንዴት ሊሆንላቸው ይችላል ተብሎ አስቸጋሪ የውድድር ዓመትም ነበረ። በኋላ ላይ ነው የቀለበሱትና ምናልባት አሰልጣኝ ፔፕ ጋርዲዮላ አሁን የተጫዋቾቹን ተነሳሽነት መልሶ ማግኘት ያለበት ጊዜ ይመስለኛል። ምክንያቱም አብዛኞቹ ተጫዋቾች እየተመለከትናቸው እንዳሉም ሜዳ ላይም ቅድም የገለጽከው እንዳንድ ምክንያትና ኢልካይ ጉንዶጋን ለመግለጽ ሞከርክ እንጂ እንደነ ፊል ፎደን አይነት ተጫዋቾቹም ሜዳ ላይ አልነበሩም ወይ እስክትል ድረስ ያሳዩት እንቅስቃሴ የሚመጠን አልነበረም። ነገር ግን በቶተናም dominate የተደረጉበት ወይ ትልቁ መንገድ የመሀል ሜዳው ክፍል መሳሳቱ ቁልጭ አድርጎ ያሳየ ነበር። ቶተናም ሆትስፐር የተጫወተው በኢቭ ቢሱማ፣ በጀምስ ማዲሰን እና በፔፔ ሳር የተጫወተበት አጋጣሚ ነበር። ጀምስ ማዲሰን የማንቸስተር ሲቲን የመሀል ሜዳ ክፍል መሳሳቱን ተከትሎ በነፃነት ሲጫወት ነበር። ሁለት ግቦችንም በጨዋታው ማስቆጠር ችሏልና ምናልባት ፔፕ ጋርዲዮላ ተነሳሽነት የነበራቸው ተጫዋቾች እንደነ ማቴዎስ ኑኔስ አይነት የመሳሰሉ ተጫዋቾችን ተጠቅመው እነ ፊል ፎደንን ወደ መሀል ቢመልሱ ምናልባት ውጤቱ ከዛ የተሻለ ይሆን ይችል ነበር ብዬ አስባለሁና ምናልባት የፔፕ ጋርዲዮላ ቀጣዩ ስራ የተጫዋቾች አንዳንድ ተጫዋቾች ከጉዳት ተመልሰውላቸዋል። አሁን እንደነ ጃክ ግሪሊሽ፣ ኬቨን ዲብሮይንም የመጫወቻ ደቂቃዎች አግኝቷል በሙሉ fitness ኡ ባይሆንም እና ምናልባት የፌኖርድም ጨዋታ እንደ መነሳሻነት ማሸነፍ ብቻ ሳይሆን የተጫዋቾቹን የማሸነፍ የቀድሞ ስነ ልቦና መመለስ ግን ትልቁ የቤት ስራቸው ይሆናል ብዬ አስባለሁ።
አዎ፣ እንግዲህ ቀደም ሲል ቅድም ስናወራ እንደነበረውም በዘገባው ዘ አትሌቲክ 16 የማንቸስተር ሲቲ ችግሮች ብሎ ያወጣቸው ጉዳዮች አሉ። ማንቸስተር ሲቲ በዚህ የውድድር ዓመት ላይ እንግዲህ ተከታታይ አምስት ሽንፈቶች ሲሸነፍ ምንድን ነበር ችግሮች ብሎ 16 ጉዳዮችን አውጥቷል። ለምሳሌ ካነሳቸው አንዱ ጉዳዮች የመጀመሪያ ያደረገው የኦስካር ቦብ
ኖርዌያዊ የፊት መስመር ተጫዋች
ወጣት ልጅ፣ እሱ እንግዲህ ባለፈው ዓመትም በጣም
እየተቀየረ እየገባ ጥሩ እንቅስቃሴ
ከዛ በተረፈ ደግሞ የ pre-season ላይ ደግሞ በሚያሳየው ጥሩ እንቅስቃሴ እንደውም የምታስታውስ ከሆነ የሳቪኖ መምጣት አለመምጣት በሱ ጉዳይ ላይ የሚነሳ ጉዳይ ነበረ።
የተመሰረተ ነበር
እሱ አንዱ የማንቸስተር ሲቲ እንደ ትልቅ ማሳያ ጉዳይ ተነስቷል። በአንድ ተጫዋች ልትፈጥር የሚችለው ጉዳይ የለም ይባላል፣ ግን ደግሞ አለም የምትለው ደግሞ ያው የሮድሪም መጎዳት ደግሞ የአንድ ተጫዋች ደግሞ ተጽዕኖ መሆኑን ማሳያ ነው። ሌላው እንግዲህ የቅድም እንዳነሳው ሮድሪ ነው። የሮድሪ አለመኖር ምንም ጥያቄ የለውም፣ ቁልጭ ያደረገ ነው።
ጥያቄ የለውም፣
ስፔናዊ አማካይ እንግዲህ በማንቸስተር ሲቲ ትልቅ ተጽዕኖ ማሳደሩን ያየንበት ነው። እንግዲህ አንዱ ትልቁ የዚህ ጉዳቱ ይህ ተጫዋች በየደቂቃው፣ በየሰዓቱ፣ በየሳምንቱ፣ በየወሩ ማለት ትችላለህ ተደጋጋሚ ጨዋታዎችን ማድረጉ ለዚህ ጉዳቱ አንዱ መነሻ ነው። እሱ እንግዲህ በዚህ ውድድር ዓመት መጨረሻ እንደው ምናልባት አገግሞ ሊመለስ ይችላል ነው እየተባለ የሚገኘው። ሌላው ኢልካይ ጉንዶጋን ቅድም እንዳነሳ ነው አለመኖሩ ነው፣ የቀድሞ ብቃቱን አለማሳየቱ።
በጥሩ performance
ከዛም በተረፈ እድሜ የሚባል ነገር አለ። ቅድም እንደገለጽኩት 34 ዓመቱ ነው። ጨዋታዎችን የማንበብ ብቃቱ ያው ማንቸስተር ሲቲን በልምድ በኩል ሊረዳው ይችላል የሚሉ ጉዳዮች ናቸው። በተረፈ ይህ ተጫዋች እንግዲህ ማንቸስተር ሲቲ ሲመለስ ቋሚ አሰላለፍ ውስጥ ይገባል ተብሎ እንደ በፊቱ ይጠበቃል ተብሎ አይደለም የመጣው። ነገር ግን እንደዚህ አይነት ነገሮች ሲመጡ የመሸፈን ወይም ደግሞ
ቢያንስ መሪነቱ፣ የቡድን መሪነቱ ከዚህ በፊት
እንደነዚህ አይነት ነገሮችን በአምበልነትም ደግሞ ብዙ ጊዜ የእርዳታም ስለነበረው እሱ ነው። ሌላው የሃላንድ ነው። ሃላንድ እንግዲህ በማንቸስተር ሲቲ በዚህ ውድድር ዓመት ላይ የመጀመሪያው ሳምንታቶችን ያደረጋቸውን ጨዋታዎች ጎሎችን በማስቆጠር እንግዲህ support የሚያደርገው፣ ከዛ በኋላ ግን ሃላንድ እንደ ቡድኑ እሱም ጠፍቷል። እሱም ደግሞ ይሄ ወኔው የጎል ማስቆጠር ወቃቤ ሁሉ ተገፏል ነው እየተባለ የሚገኘው።
አሁን በፕሪሚየር ሊጉ እንደውም አጀማመሩ ቅድም እንዳልከው 12 የፕሪሚየር ሊግ ጎሎችን አስቆጥሯል። እንደውም አጀማመሩ እጅግ አስፈሪ ነበረ። ሀትሪክ የሰራባቸው ሁለት ሶስት ጨዋታዎች ነበሩ። በኋላ ላይም የቡድኑ ተነሳሽነት አለመኖሩ ግን ትልቅ ተጽዕኖ ከፈጠረባቸው ተጫዋቾች አንዱ ይመስለኛል። ለምን የሃላንድ አሁን በኖርዌይ ብሔራዊ ቡድን በነበረው የዓለም አቀፍ ጨዋታዎች ላይ በሁለቱም ጨዋታዎች ላይ ጎል ማስቆጠር ችሎ ነበርና ምናልባት የተጫዋቾች ተነሳሽነት ያልነው ቅድም ምናልባት እሱ የመሆኑ እንትኑ ሰፊ ነው።
አንዱ እሱ ነው። አዎ፣ ሃላንድ ጎል የሚያስቆጥርባቸው ያው የአቅሙን መጠቀም ነበረበት ነው እየተተቸ የሚገኘው። ማንቸስተር ሲቲ ጥሩ ብቃት በሚሆንበት ጊዜ ነው ጎል የሚያስቆጥረው። ነገር ግን ማንቸስተር ሲቲ በሚቸገርበት ጊዜ እንደነዚህ አይነት ጎሎችን ማስቆጠር ነው። አሁን ልዩነት እየተፈጠሩ ስለሚገኙ ነው። የምታስታውስ ከሆነ ከሳምንት በፊት ያው ከ international break በፊት አንድ ጎል ማስቆጠሩ ይታወቃል። ብራይተን ላይ ማስቆጠሩ የሚታወስ ነው። ነገር ግን አራት ያህል ጎሎች ሲቆጠሩበት አንድ ጎል እንኳ አለማስቆጠሩ፣ ለግብ የሚሆኑ እድሎችን አለመፍጠሩ ትንሽ እያስወቀሰው ይገኛል። እንደዚህ አይነት ተጫዋች ደግሞ በደስታ ጊዜ ደስታ የሚካፈል ሲሆን በምትቸገርበት ጊዜ አንተ ውጤታማ ነጥሮ የሚወጣ ተጫዋች ያስፈልገዋል ብዬ ገምታለሁ። አንዱ እሱ ነው። ሌላው የፎደን ወደ ቀድሞ ብቃቱ አለመመለስ ነው። የምታስታውሰው ከሆነ በእነዚህ 1ና 2 ዓመታት ውስጥ እጅግ ወጥ የሆነ አቋም በማሳየት ከዛም በተረፈ የዓመቱ የእንግሊዝ ፕሪሚየር ሊግ ወጣት ምርጥ ተጫዋች በመባል የሚታወቀው ፎደን ከእንግሊዝ ብሔራዊ ቡድን የአውሮፓ ዋንጫ ከሱ በኋላ እሱም ራሱ የቀድሞ ብቃቱን ማሳየት ተስኖት በማንቸስተር ሲቲ ምንም አይነት ግልጋሎት እየሰጠ አይገኝም ነው እንደ ድሮ። አንዱ እሱ ነው።
የፎደን ማንሳት እንደውም ካለብን አምና ያሳየው ብቃት እንደውም ይሄ ቅድም ገልጸዋል። ባሳለፍነው የውድድር ዓመት consistent የነበረው ተጫዋች በማንቸስተር ሲቲ ውስጥ እሱ ነው ማለት እንችላለን። Even የማንቸስተር ሲቲ የመጨረሻውን ጨዋታ ዌስትሃም ዩናይትድ ባሸነፈበት እንኳን ምን ያህል ለቡድኑ ድንቅ ግልጋሎት እንዳሰጠ እናውቃለን። እና በአውሮፓ ዋንጫው ከሄደ በኋላ መጠነኛ ጉዳት እንደነበረበት በእርግጥ ይታወቅ ነበረ። ነገር ግን በአውሮፓ ዋንጫው ያን ያህል perform አለማድረጉን ተከትሎ የእረፍት ጊዜ ሰጥተውት ነበር አሰልጣኝ ፔፕ ጓርዲዮላ። ከተመለሰ በኋላ ግን ከነበረበትም ጉዳት መጠን አንጻር በቡድኑ ውስጥ fit ለማድረግ አልቻለም ነበር። በተለይ የመጀመሪያዎቹ ስድስትና አምስት ጨዋታዎች ላይ አልተሰለፈም ነበር። እንደውም የምታስታውስ ከነበረ በካራባኦ ካፕ ነበር የመጀመሪያ ጨዋታውን ተቀይሮ ወደ ሜዳ ያደረገውና የእሱ በጥሩ performance አለመኖር ምናልባት በነ ኤርሊንግ ሃላንድ በነ ሮድሪ የተመሰረተውን ቡድን ምናልባት የመሸፈን አቅሙ ሰፊ ነበርና የፎደን እንደ አንድ ትልቅነት ምክንያት በጥሩ አቋም ላይ ለመገኘቱ ለማንቸስተር ሲቲ ከድክመቶች አንጻር መነሳቱ ተገቢ ይመስለኛል።
አዎ፣ የፎደን በዚህ ጉዳይ ላይ እንዳለ ሆኖ ደግሞ ሌላኛው ቅድም እንዳነሳ ነው የኬቨን ደብሮይኔ አለመኖር ወይም ደግሞ ጉዳቶች በጣም የጉልበት ጉዳት ነው። እሱ በጣም ትልቅ ችግር የነበረበት ለብዙ ወራቶች ከሜዳ ርቆ ነበረ። ባለፈውም ወደ 13 ያህል 14 ደቂቃዎች ተጫውቶ ሞክሮ ነበር።
ለመጫወት
እሱ አሁን አለመኖሩ በቶሎ አገግሞ ለማንቸስተር ሲቲ ውጤታማነት ደግሞ አለመሻሻሉ አንዱ የዚህ ተጫዋች አለመኖር ማንቸስተር ሲቲ እንደ ቡድን የተጎዳበት አጋጣሚ አለ። ሌላው ቅድም እንዳነሳነው የኮቫቺች ነው። ኮቫቺች እንግዲህ በውድድር ዓመቱ ላይ አጋሩ ሆኖ ተጫውቷል የሮድሪ። ከዛም በተረፈ ደግሞ በዋናነትም እሱ ከተጎዳ በኋላ ቡድኑን እያገለገለ ይገኛል። እውነት ለመናገር ከሮድሪ አንጻር ላታወዳድረው ትችላለህ። በመሰረቱ እንግሊዝ ፕሪሚየር ሊግ ውስጥ አሉ ከሚባሉ የመሀል ሜዳ ተጫዋቾች መካከል አንዱ ውጤታማ የሚባለው ኮቫቺች ነው። ቀድሞ ቼልሲ ላይ የምታስታውሰው ከሆነ በጣም የሚገርም ድንቅ ብቃቱን የሚያሳይ ተጫዋች ነው። የምታስታውሰው ከሆነ ደግሞ አርሰናል ከማንቸስተር ሲቲ በሚያደርጉበት ጨዋታ የመጀመሪያ ጉዳት ያስተናገደው ሮድሪ በዛ ጨዋታ ላይ ነበረ። ከዛ ጨዋታ በኋላ ኤምሬትስ ላይ የነበረውን ጨዋታ ከዛ በኋላ በሳምንቱ የምታስታውሰው ከሆነ በፕሪሚየር ሊጉ ኮቫቺች አጋጣሚ ተሰልፎ የመጀመሪያ ጨዋታ ሁለት ጎሎችን ማስቆጠር ችሎ ነበረ።
ክፍተቱን የሞላበት አጋጣሚ።
በዛ ብቃቱ 2 ሳምንታቶችን ሄዶ ጉዳትን ያስተናገደው። ጉዳቱ ካስተናገደ በኋላ ሙሉ በሙሉ ማለት ትችላለህ የማንቸስተር ሲቲ የመሀል አማካዩ ሙሉ በሙሉ ባዶ ሆነ።
ኮቫቺች እንግዲህ work rate ኡንም ማየት እንችላለን። በተለይ ይሄ ታጋይ ሰራተኞች ከምትላቸው በተለይ መሀል ሜዳ ክፍል ላይ በአሁኑ ዘመን እግር ኳስ በሚጠይቀው እጅግ በጣም ብዙ ቦታዎችን ማካለል ይጠይቃል አሁን ባለው ዘመናዊ እግር ኳስና ለዚህ ሮድሪ ለምሳሌ ሮድሪ ብዙ ቦታዎች ላይ ሲያካልል ላታየው ትችላለህ። ነገር ግን የሚሰጠውን ቦታ የሌሎቹንም ተጫዋቾች ደርቦ በመሸፈን ክፍተቶችን ጎልቶ እንዳያሳይ ያደርጋል። በተለይ ለተከላካዮችም ሽፋን በመስጠት እንዲሁም ደግሞ offensive midfielder ስለሆኑ ወይ ደግሞ በማጥቃት ላይ የተመሰረቱ የመሀል ሜዳ ተጫዋቾችን እንዴት cover አድርጎ እንደሚጫወትላቸው ይታወቃል። የኮቫቺች ብዙ ቦታዎች ላይ በማካለል ይታወቃልና ምናልባትም በቶተንሃም ሆትስፐር ጨዋታም አጉልቶ ያሳየው የማንቸስተር ሲቲን ክፍተት ያ ይመስለኛል። ቅድም የኢልካይ ጉንዶጋን በተለይ አሁን ካለበት ከእድሜም አንጻር በዛ ላይ ደግሞ የተሰጠው ትልቅ ቦታ ነበረ። ምክንያቱም በዘመናዊ እግር ኳስ የ defensive midfielder ስራዎች ትልቅ መሆን ይጠይቃልና በዛን work rate ላይ አልተገኘም ጉንዶጋን እና ምናልባት ኮቫቺች ያንን ቦታ ከሮድሪ በኋላ ሲተካው የነበረውን ቦታ አለመሸፈኑ የማንቸስተር ሲቲን ክፍተት አጉልቶ ያሳየና ብልጫ እንዲወሰድበትም ካደረጉ ምክንያቶች አንዱ ነበር።
አዎ፣ እውነት ለመናገር እንግዲህ ፕሪሚየር ሊጉ ላይ በጣም ትልቅ ጉዳቶች ካስተናገዱ ክለቦች መካከል ለማንቸስተር ሲቲ በቀዳሚነት እየተገለጸ ይገኛል። አርሰናልና እንደዚሁም ማንቸስተር ዩናይትድ ቢቀጥሉ፣ ነገር ግን የማንቸስተር ሲቲ ወሳኝ ተጫዋቾቹ በአንድ አጋጣሚ መጎዳታቸው ራሱ ትልቅ ትልቅ ነው። ሌላው ኑኔስን እናንሳ። ኑኔስ ለምሳሌ እውነት ለመናገር ቃል የምታስታውስ ከሆነ ከወልቭስ ይሄ ልጅ ሲመጣ በጣም በማንቸስተር ሲቲ እንደሚደበቅ፣ ሁለተኛ ነገር ደግሞ ነገሮችን ደግሞ ገልብጦ መውጣት እንደማይችል ብዙ ነገር ስናስታውስ ነበረ። ምክንያቱም ወልቭስ ላይ ያሳየው ድንቅ ብቃቱ ወደ ማንቸስተር ሲቲ እንዲሄድ አድርጎታል። ከዛ በተረፈ ግን ቋሚ አሰላለፍ ውስጥ ሊገባ የሚችልበት ክለብ መምጣት ስናነሳው ነበር።
ነበረበት የሚል ብለን አንስተን
አሁንም ማንቸስተር ሲቲ ውስጥ እንደዚህ አይነት ጉዳቶች ሲኖሩ አጋጣሚ የመግባት እድሉ አለ። ጥሩ ብቃትን ያሳያል። ግን እድለኛ ያልሆነ ተጫዋች ነው። እሱ በሚኖርባቸው ጊዜያቶች ማንቸስተር ሲቲ ሽንፈቶች በጣም ተደራራቢ ናቸው። የምታስታውስ ትናንትና አጋጣሚ እንደው አለመኖሩም ጥሩ ነው። Bench ላይ ነበር የተቀመጠው 4-0 ሲሸነፉ። ከባለፈው ሳምንታቶች በፊት በነበረው ጨዋታ ላይ ግን ወጥ አቋም በማሳየት ጎሎቹን በማስቆጠር የምታስታውሰው ከሆነ ወልቭስም ላይ እኮ የራሱን ቡድን ሲጫወት እኮ የመጨረሻዋንም ጎል assist በማድረግ ራሱ የረዳው እሱ ነው። የምታስታውሰው
የእሱ አለመኖር ምናልባት አሁን ማቲያስ ኑኔስን ለምሳሌ አሁን ካለው የማንቸስተር ሲቲን ችግር ይቀርፋሉ ብዬ ከማስባቸው ተጫዋቾች አንዱ እሱ ነበርና በእርግጥ በ tactical ስራዎች ስፔናዊ tactician ፔፕ ጋርዲዮላን ያን ያህል ላተቸው ትችላለህ። በየጊዜው የሚቀያየራቸው የሚሞክራቸው እድሎች እንዳሉ ሆነው ነገር ግን ባለፉት ሳምንታት በጣም ወጥ አቋም ሲያሳይ የነበረው ማቲያስ ኑኔስን አለማጫወታቸው እዛ ጨዋታ ላይ ግን ትልቅ ዋጋ አስከፍሏቸዋል ብዬ አምናለሁ። ምክንያቱም የሶስቱም የመሀል ሜዳ ክፍል ተጫዋቾች በወቅቱ አይታቸው ከነበረ ኢልካይ ጉንዶጋን፣ በርናርዶ ሲልቫና ሪኮ ሊዊስ ነበሩ። ሪኮ ሊዊስ በልምድ ምናልባት ብዙ ጊዜ ካይል ዎከር ባልነበረበት ቦታዎች ላይ የቀኝ ተመላላሽ ሆኖ ያገለግላል። ምናልባት ግን ያን ወጣት ተጫዋች የዛን ያክል ኃላፊነት መስጠት በጨዋታው ላይ ግን ትንሽ ክፍተቱን ያጎላ ይመስለኛል። ምክንያቱም ፊል ፎደንን ወደ መሀል መልሶ በርናርዶ ሲልቫን ወደፊት በማጫወት ማቲያስ ኑኔስን ከኢልካይ ጉንዶጋን፣ ምክንያቱም ብዙ የሚለፋም ተጫዋች ስለሆነ ማቲያስ ኑኔስ በዛ ጨዋታ ላይ ቢኖር ምናልባት የመሀል ሜዳውን ክፍል ብልጫው በመጠኑም ቢሆን ይቀንሰዋል ብዬ አስባለሁና የማቲያስ ኑኔስ በጨዋታው ምን ያህል አስፈላጊ እንደነበር የተረዳንበት ነበር።
አዎ፣ እንግዲህ ዘ አትሌቲክ በዘገባው ዛሬ ጠዋት ያወጣው አንድ መረጃ ብሎ እያጋራ እንገኛለን። የማንቸስተር ሲቲ መንኮታኮት ወይም ደግሞ ከአቅም በታች መሆን፣ ያልተገባ የውድድር ዓመት ማሳለፍ። ማንቸስተር ሲቲን እኮ የምናውቀው እኮ ስንት ለስንት አሸነፈ ነው እንጂ even እንኳን ሜዳው ላይ ኢትሃድ ላይ ይቅርና ከሜዳው ውጪ እንኳ ጎል ሲቆጠርበት እኮ በጣም ነው የሚገርመው። ማንቸስተር ሲቲ አንድ ጎል አስቆጥሮ እኮ ሌላ ለመድገም የሚታገል ክለብ ነበረ።
የምታስታውሰው ከሆነ ቅድም እንዳነሳው ጉዲሰን ፓርክ ላይ 4-0 በሆነ ውጤት መሸነፋቸው እንደ ታሪክ ሊቀመጥ ይችላል። እሱ ደግሞ ከሜዳ ውጭ ነው። የሚገርም ነገር የዛሬ 16 ዓመት ደግሞ ማንቸስተር ሲቲ 4-0 የተሸነፈበት ውጤት ነበረ እዛው ኢቲሃድ ላይ። ያንን ነው እንግዲህ ፔፕ ጋርዲዮላ ታሪክን መድገም የቻሉት። እንግዲህ ጥሩ ታሪኮችን እያሻሻሉ የመጡ አሰልጣኝ ነበሩ። ከነዛ ውስጥ ደግሞ በመጥፎ ነገሮች ውስጥ ማንቸስተር ሲቲ በተከታታይ አምስት ጨዋታዎች መሸነፍ በአሰልጣኝ ፔፕ ጋርዲዮላ ስር እንዲመዘገብ አድርጎታል። ከዛ በፊት ደግሞ ከ16 ዓመት በፊት መጥፎ ታሪክ የነበራቸውን አሁን ተጋርተውታል። እንደውም እየተባለ የሚገኘው አሰልጣኝ ፔፕ ጋርዲዮላ የቀድሞውን የማንቸስተር ዩናይትድ ኤሪክ ቴንሃግን የተበላሸ ነገሮች፣ የማንቸስተር ዩናይትድ እንግዲህ እንደ ድልም ሆኖ የቀድሞ የኤሪክ ቴንሃግ አሰልጣኝ ኤሪክ ቴንሃግ የማንቸስተር ዩናይትድ ትልልቅ ታሪኮቹን ያበላሹ ሰባብረውታል ነበር አሁን እንደዚህም እየተባለ ይገኛል።
ከነ ሉዊስ ቫን ሃል በመቀጠል።
እና ዛሬ እንግዲህ አንዱ ካነሳቸው የሳቪኖና የዶኩን እናንሳ እስኩ። ሳቪኖ በዘንድሮ የውድድር ዓመት ላይ ጥሩ ፈራሚ የሚባል ነው። በግልም እንደ ቡድንም ጥሩ እንቅስቃሴ እያደረገ ይገኛል። ነገር ግን በተለዋዋጭነት ዘይቤ ስትመለከተው የማጥቃቱን ብቻ ሳይሆን የመከላከልን ብቃትም አለው። ልጁ ጎበዝ ነው፣ ይከላከላል። ነገር ግን የጀርሚ ዶኩ አለመኖሩ ጉዳት ማስተናገዱ ራሱ በተቀያሪ ወንበር ላይ እንዳያደርግ እሱን ብቻ እንድትመለከተው አድርጎታል። እሱ ራሱ አንዱ ትልቅ ችግር ሆኖባቸዋል አሰልጣኙ እሱ ራሱ ጉዳት ማስተናገዱ።
አዎ፣ እንግዲህ ቅድም ገልጸነዋል፣ አስቀድመን ገልጸነዋል። በዚህ አጋጣሚ በነገራችን ላይ የአምስት ተከታታይ ሽንፈቱ ስለ ታሪክ ስታነሳ ይጊ በ1956 ነበር ቸልሲ ዋንጫ ያሸነፈ ቡድን ተከታታይ አምስት ጨዋታዎች በታሪክ ተሸንፎ አያውቅምና ለመጨረሻ ጊዜ የተሸነፈው በ1956 ከ68 ዓመታት በፊት ነበር በቸልሲ የተሸነፈው። ያንን ታሪክ ይሄ ተጋርተዋል። በ1956 ነበር። አዎ፣ በወቅቱ ግን ቸልሲ ሻምፒዮን ስለነበረ ይህንን ታሪክም መድገም ችለዋል ፔፕ ጋርዲዮላ። እና ምናልባት የመስመር ተጫዋቾቹ የፔፕ ጋርዲዮላ አይተህ ከሆነ በተለይ በቅርብ ጊዜያት ከአምና ከጥር የተጫዋቾች የዝውውር መስኮት በኋላ አብዛኛው መሰረታቸውን የጨዋታ መሰረታቸውን ያደረጉት በመስመር ተጫዋቾች ላይ focus የተደረገ ነውና ለዛም ይመስላል አሁን ኦስካር ቦብም ከተጎዳ በኋላ ሳቪኒዮን ያመጡትና የመስመር ተጫዋቾቻቸው የዘንድሮ የውድድር ዓመታቸው እንደ መነሳሻና ጅማሬያቸው በጣም መልካም የሚባል ነበረ። ነገር ግን የጀረሚ ዶኩም በተለይ ወጥ የሆነ አቋም በማሳየት ይታወቃል በሲቲ ቤትና በያዝነው የውድድር ዓመት ብዙ ጨዋታዎች ላይ በጉዳት አልነበረም። ሳቪኒዮም እንደምታስታውሰው ጉዳት አስተናግደው እንደውም በካራባኦ ዋንጫ በቶተንሃም ሆትስፐር በተሸነፉበት ጨዋታ ላይ ነበረ ጉዳት ያስተናገደውና ምናልባት ቶተንሃም ሆትስፐር የማንቸስተር ሲቲ nightmare የምንለው ወይ ደግሞ የማንቸስተር ሲቲ መድኃኒቱ የሚባለው ቶተንሃም ሆትስፐር እንደሆነ ይታወቃል። በዚህ አጋጣሚ በፕሪሚየር ሊጉ 17 ጊዜ ተገናኝተዋል። ሰባት ጨዋታ ያሸነፈው ቶተንሃም ሆትስፐር ነው። ማንቸስተር ሲቲም ሰባት አሸንፏል። ሶስት ጨዋታዎች ባቻ ተለያይተዋልና በዚህ አጋጣሚ በቶተንሃም ሆትስፐር ጨዋታ ላይ ጉዳት አስተናገደ። ሳቪኒዮም ባለፉት 2ና 3 ሳምንታት ላይ አልነበረም። እንደምታስታውሰው በአውሮፓ ሻምፒዮንስ ሊግም አልተጫወተም እና ማንቸስተር ሲቲ አሁን ምን ሊያደርግ ይችላል የሚለውን ነገር ቀጣይ ልንመለከተው እንችል ይሆናል። ምክንያቱም I don't know፣ ፔፕ ጋርዲዮላ ብዙ ጊዜ ትልልቅ ጨዋታዎች ሲኖሩ ጃክ ግሪሊሽን ይጠቀሙታል ብዙ ጊዜ ተመልክተን ከሆነና በባለፈው ጨዋታ ላይ እሱንም ተቀያሪ ወንበር ማድረጋቸው ቢያንስ የነጀረሚ ዶኩንም ክፍተት ያልሞላ አጋጣሚ ነበርና የእነዚህ ተጫዋቾች አለመኖር ግን ቡድኑ በጣም እንዲሳሳ አድርጎታል።
መልካም፣ ሌላው ጉዳያችን እናንሳ። ምናልባት እንግዲህ አሰልጣኝ ፔፕ ጋርዲዮላ እንዴት ነው የሚዛለቁት የሚለው ጉዳይ እናንሳ። ምክንያቱም እንግዲህ እኔ በራሴ ሀሳብ ምንድነው ለአሰልጣኝ ፔፕ ጋርዲዮላ ይህ የውድድር ዓመት ያው እጅጉን መጥፎ ሊባል ይችላል። አንዱ መጥፎ የሚያደርገው ደግሞ ተከታታይ ሽንፈቶች ማስተናገዳቸው ነው። በተለይ በፕሪሚየር ሊጉ ላይ ሶስት ያህል ጨዋታዎች ተሸንፈዋል። በካራባና በአውሮፓ ሻምፒዮንስ ሊግ አንዳንድ ጊዜ ነው፣ በአጠቃላይ አምስት ጨዋታ መሆኑ ነው ለየት የሚያደርገው ይሄ ነው። ከዚህ በፊት ግን በውድድር ዓመቱ ላይ በተለያየ መልክ ሊሸነፉ ይችላሉ፣ በተከታታይ ባይሆንም። የውጤት ቀውስ የምትለው አንዱ ማሳያ ምንድን ነው? ተከታታይ ሽንፈቶች መሸነፍህ፣ በሜዳ ደግሞ በብዙ ልዩነት መሸነፍህ ሊሆን ይችላል። አሰልጣኝ ፔፕ ጋርዲዮላ ከአሰልጣኝ አርኔ ስሎት ጋር ያላቸው የነጥብ ልዩነት ካሁኑ 8 ነጥብ ደርሷል። 12ኛ ሳምንት ላይ እንገኛለን። በቀጣይ አሰልጣኝ ፔፕ ጋርዲዮላ እነዚህን ነገሮች አጠናቀው፣ የቤት ስራቸውን አጠናቀው ወደ መሪው ሊቨርፑል እንዴት ነው ሊጠጉ የሚችሉት? ምንም ጥያቄ የለው። ከወር በኋላ የጥር ተጫዋቾች የዝውውር መስኮት ሲከፈት በአውሮፓ ከሚገኙ ታላላቅ የመሀል ሜዳ ተጫዋቾች ውስጥ በጣም assess የሚያደርጉት ፔፕ ጋርዲዮላ እንደሆነ ይታወቃሉ። እንደውም ባለፈውም እያስታውስክ ከሆነ ወደ 6፣ 7 እስከ 9 ድረስ ያህል ተጫዋቾች በማንቸስተር ሲቲ ውስጥ እይታ ውስጥ ይገኛሉ። ምንም ጥያቄ የለውም። አንድ ብቻ ሳይሆን አንድና ሁለት ተጫዋቾች ሊያመጡ ይችላሉ። አንድ የቤት ስራ ሊሆንላቸው ይችላል። ግን ማንቸስተር ሲቲ በእርግጠኝነት ተነስቶ ወደ ፉክክሩ ይመጣል የሚል እምነት አለኝ። ምክንያቱም ቀጣይ ነገ ከፌይኖርድ ጋር በአውሮፓ ሻምፒዮንስ ሊግ ይኖራቸዋል። ቀጣይ እሁድ ደግሞ 13ኛ ሳምንት አንፊልድ ላይ በፕሪሚየር ሊጉ ይኖራል። ምናልባት ግን የፕሪሚየር ሊጉን ጨዋታ የሚሸነፉ ከሆነ ትንሽ ያስቸግራቸዋል ብዬ እገምታለሁ።
እውነት ለመናገር እኔም ያንተን ሀሳብ እጋራለሁ። ማንቸስተር ሲቲ አንድ ነገር ብቻ ማድረግ አለባቸው ብዬ ከማስባቸው መንገዶች የቡድኑን ተነሳሽነት መፍጠር እንጂ በ squad quality ም በ squad depth ም በተጫዋቾች ጥራትም ይህን ያክል የምታማው ቡድን አይደለም። ነገር ግን አንድ ይጌ በተለይ በክረምቱ የዝውውር መስኮት ብዙ ጭምጭምታዎች ነበሩ። ለምሳሌ የማንቸስተር ሲቲ ሊቀመንበር ሃልዶን አልሙባረክም ተናግረው ነበረ። ብዙ ተጫዋቾች ከኛ ለመልቀቅ ወስነው ነበረ። ለምሳሌ ኤደርሰን ወደ ሳውዲ ይሄዳል ተብሎ ነበር። እንደነ ኬቨን ዴብሮይነን ተጫዋቾች ይለቃሉ ተብሎ ነበር። ካይል ዎከር የመቆየት እድሉ ጠባብ ነበር እስኪባል ነበር። አብዛኞቹ ተጫዋቾች የመሄድ ሁሉም ነገር ስላሸነፍን ወደ ሌላ እንሂድ የሚል አስተሳሰብ ነበርና እንደምንም አሰልጣኝ ፔፕ ጋርዲዮላን በዚህ ደስተኛ ናቸው። ተጫዋቾቹን አቆዩቸው። ነገር ግን በዚህ ዓመት ያላቸው ተነሳሽነትስ ምንድን ነው? ለምሳሌ ማንቸስተር ሲቲ ባሉት ተጫዋቾች ውስጥ ፊት ማድረግ አይችልም ነበር ወይ ብለን ማንሳት እንችላለን። ለምሳሌ ማንቸስተር ሲቲ ባሳለፍነው የውድድር ዓመት በፕሪሚየር ሊጉ ብቻ 34 ጎሎች ነበር በውድድር ዓመቱ የተቆጠሩበት። አሁን ሩብ ላይ ነው ያለነው። የፕሪሚየር ሊጉ 38 ጨዋታዎች ይካሄዳሉ። ከዚህ በኋላ 26 ጨዋታዎች የሚቀሩ ይሆናልና በ12ኛው ሳምንት ግን 17 ያህል የፕሪሚየር ሊግ ጎሎች ተቆጥሮባቸዋልና ይሄ በቻምፒዮንስ ሊግ ሳትጨምር ነው። በቻምፒዮንስ ሊግ አራት ግቦች ተቆጥሮባቸዋል። ከካራባኦ ካፕ ተሰናብተዋልና ምናልባት የተጫዋቾቹን ተነሳሽነት ካመጡ ፔፕ ጋርዲዮላ ምን ያህል የዓለማችን ቁጥር አንድ አሰልጣኝ እንደሆነ በዚህ በወቅቱም ይታወቃልና የቡድኑ ተነሳሽነት ከፈጠረ የማይመለስበት መንገድ የለም ብዬ አስባለሁ። ለማንቸስተር ሲቲ ግን ከፌይኖርድ በላይ የሊቨርፑል ጨዋታ እጅግ ወሳኝነት
አዎ፣ የፌይኖርድ ምንድነው የአውሮፓ በመነሳሻ ነው።
ምናልባት እንደመነሳሻነት ነው።
በነገራችን ላይ ፌይኖርድ ላይ አሁን ጎሎቹን አስቆጥረው የሚያሸንፉ ከሆነ ለአንፊልዱ መነሳሻ ሊሆናቸው ይችላል ነው። በዛ መልኩ ደግሞ ወይ አቻ ከወጡ ወይ ከተሸነፉ በፌይኖርድ ራሱ ትልቅ የውጤት ቀውስ ውስጥ አሁንም እንደቀጠለ ነው የሚሄደው ነው። ቁም ነገሩ ምንድነው ግን አሰልጣኝ ፔፕ ጋርዲዮላ አሁንም እያሉ ያሉት በፊት በሆነ በሆነ ነገሮች መልሳቸውን ሲመልሱ አጥጋቢ ነው ልትለው ትችላለህ። አሁን ግን የኋላ ታሪካቸውን እያነሱ መምዘዝ ጀምረዋል። ቅድም እንደጠቀስኩልም ማንቸስተር ሲቲ እኮ አራት የተከታታይ ጊዜ ያሸነፈ ክለብ ነው ይለዋል። ከዛ በተረፈ ደግሞ በውድድር አጋማሹ ቀናቶች ላይ ለምሳሌ በአውሮፓ ሻምፒዮንስ ሊግ ሊሆን ይችላል፣ በካራባው ዋንጫ ሊሆን ይችላል፣ በኤፍኤ ካፕ ዋንጫ ጨዋታዎች ሊሆን ይችላል። በትንንሽ ክለቦች የምንፈተነው በነዛ ጨዋታዎች ላይ እየደከምን ስለምንመጣ ነው። አንዱ ማሳያ የምታስታውሰው ከሆነ ከበርንማውዝ ሽንፈት በኋላ የሰጡት አስተያየት ነው። አንዱ እንደነዚህ አይነት ክለቦች ሳምንት ሙሉ እረፍት በማድረጋቸው እኛ ሊፈትኑን ይችላል ነው የሚሉት። ይሄ ፔፕ ጋርዲዮላ እንግዲህ ማምለጫ
እርግጥ ነው። በዚህ በዘንድሮ የውድድር ዓመት አንተ እንደገለጽከው የተለያዩ አይነት ምክንያቶችን ሲሰጡ ተስተውለዋል።
ዘንድሮ ግን ከሌሎቹ ዓመታቶች
የተለየ። በተለይ ፔፕ ጋርዲዮላ ብዙ ጊዜ የ mind game ሲጫወቱ ታያለህ። ለምሳሌ ተጫዋቾችን አሁንም ወዳቸዋለሁ ሊሉ ይችላሉ በተሸነፉበት ወቅት ብዙ ጊዜ። በዘንድሮ የውድድር ዓመት ቅድም እንደገለጽከው ከበርንማውዝ፣ ብራይተን ሽንፈቶች፣ ተከታታይ ሽንፈቶች በኋላ ግን አሰልጣኙ እየሰጡት ያሉትን አስተያየት ትንሽ የመሸሽ አይነት ሁኔታ ይመስላል። ነገር ግን ቅድም እንደገለጽነው ማንቸስተር ሲቲ የመመለስ እድሉ አሁንም የፕሪሚየር ሊጉ ጠንካራ ተፎካካሪ ይሆናል ብዬ ከምገምተው ክለብም አንዱ ነው። ነገር ግን ቅድም የሊቨርፑል ጨዋታ ወሳኝነት አለው ለማንቸስተር ሲቲ የምለው ለምሳሌ የ8 ነጥብ ልዩነት በአሰልጣኝ አርኔ ስሎት የሚመራው ሊቨርፑል አስደናቂ የውድድር ዓመትን እያሳለፈ እንደሆነ ይታወቃልና አንፊልድ ላይ አንድ ጨዋታ ተሸንፏል። አንድ ጨዋታ የተሸነፉባት ጨዋታ በኖቲንግሃም ፎረስት አንፊልድ ላይ ነበርና በፕሪሚየር ሊጉ አንድ ሽንፈትን ብቻ ስላስተናገደ ማለት ነው። ምናልባት ማንቸስተር ሲቲ ራሱን ቀይሮ የቀድሞ ተፎካካሪነት በየርገን ክሎፕና በፔፕ ጋርዲዮላ የነበረው አይነት ስሜት የነበረው ተነሳሽነት ይዘው በአንፊልድ ከተገኙ ምናልባት ጨዋታውን የመቀየር እድል ሊኖራቸው ይችላል። ነገር ግን ሊቨርፑል ያንን ጨዋታ የሚያሸንፍ ከሆነ ከማንቸስተር ሲቲ ብቻ ያለው የነጥብ ልዩነት ወደ 11 ይሰፋልና ይህ ደግሞ ከዛ በኋላ የሚመጡት የ Boxing Day ጨዋታዎች ይኖራሉ፣ የገና ሰሞን ጨዋታዎች ይኖራሉና ያኔ የትኛው ቡድን እንደሚጥል አታውቀውም። ለሊቨርፑል ግን እጅግ የሚያሰፋበት መንገድ ግን የልብ ልብ ይሰጣቸዋል ብዬ አስባለሁና ለጋርዲዮላ በጣም በጣም ወሳኝ ጨዋታ ይመስለኛል።
የነጥብ ልዩነቱን ምንም ጥያቄ የለውም፣ ሊያሰፋው ይችላል። አሁንም እንደው አሰልጣኝ ፔፕ ጋርዲዮላ ምንም ጥያቄ የለውም፣ ባለልምድ አሰልጣኝ ናቸው። ዓለማችን ላይ ከሚገኙ ቁጥር አንድ አሰልጣኝ ቀዳሚው ናቸው። ምንም ልትለው አትችልም። የፈለጉትን ዋንጫ ማንሳት ማሳካት ችሏል። አሁንም ግን ተስፋ የምትቆርጥባቸው አሰልጣኝ አይደሉም። 11 ነጥብ ልዩነት ከሊቨርፑል ጋር ኖሯቸው በ1 ነጥብ ልዩነት ዋንጫ ያነሱ አሰልጣኝ ናቸው።
አሁን ትልቁ ችግር ነው ወይም ደግሞ እኔ እናንተን አሁን እዚህ ቁጭ ብለን እንድንወያይ ያደረገን የውጤት ቀውሱ ተከታታይ ሽንፈት መሸነፋቸው በታሪካቸው ሆኖ የማያውቀው ነው። በማንቸስተር ሲቲ ታሪክም ያላስለመዱት ጉዳይ ነው። ቀጣይ ግን እንዴት ሊነሱ ይችላሉ? ተጫዋቾቻቸው እንዴት ሊያገግሙ ይችላሉ? ከዛም በተረፈ አንድ ወር ከ15 ቀንና አንድ ወር ከ20 ቀን ውስጥ በእነዚህ ጊዜያቶች ውስጥ እንዴት ሸፍነው ለጥር ተጫዋቾች ዝውውር ይደርሳሉ ነው። የጥር ተጫዋቾች የዝውውር መስኮት ደግሞ ትልቁ disadvantage አንድን ተጫዋች በ pre-season የማታውቀውን ተጫዋች ቀጥታ ስክት ነው የምታደርገው። አገሩን የመልመድ፣ ክለቡን የመልመድ፣ የመጣበትን environment ደግሞ የመልመድ ትልቁ የቤት ስራ የሚሆነው በተጫዋቹ ላይ ነው።
እንደውም ይመከራል በሊጉ የሚጫወት ተጫዋች ማስፈረም፣ ልክ እንደ ማቴዎስ ኑኔስ።
እንደነዚህ አይነት ተጫዋቾች አሁን በሊጉ የነበሩ ተጫዋቾች ከዘጠኝ ውስጥ የሚገርም ነገር አንዱም ተጫዋች በእንግሊዝ ፕሪሚየር ሊግ የሚጫወት ተጫዋች አለመኖሩ ነው። ከጣሊያን፣ ከስፔን፣ ከቱርኩ ላከዋል አንድ ተጫዋች። ከእንደዚህ አይነት ተጫዋቾች ለማምጣት ትልቅ እንቅስቃሴ እያደረገው ይገኛሉ። እንደ disadvantage የምትለው ነው። Advantage የምትለውን ደግሞ ቅድም የጠቀስናቸውን ታላላቅ ተጫዋቾች ወደ ቡድኑ መሰብሰባቸው፣ ከጉዳታቸው ማገገማቸው መነሳሻ ሊሆን ይችላል።
አሁን ተነሳሽነቱን ምናልባት ይጌ አሁን እንዳልኩ ለምሳሌ January እስኪደርስ ድረስ አንድ ወር
ከ20 ቀን 2 ወር ልትለው
ከዚህ በኋላ ያሉት ከዚህ በኋላ ያሉት እንደገና ለክለቦች እጅግ አስቸጋሪ የሚሆነው ብዬ ማስበው ለምሳሌ ቀድሞ የዓለም አቀፍ ጨዋታዎች ሲኖር ክለቦች በጣም የሚጨንቃቸው ተጫዋቾቻችን እንዴት ነው የምንልከው ብለው ስራ ውስጥ ብዙ ጭንቀት ውስጥ የሚገቡበት ነው። አሁን ለክለቦች ለምሳሌ ነፃ 4 ወር ሙሉ የ international break የለም። ይሄ ለክለቦች እጅግ ፈታኙ ወቅት ይሆናል ብዬ አስባለሁ። ለምሳሌ international break በሚኖርበት ወቅት ወሳኝ ተጫዋቾችን ልታሳርፍ ትችላለህ። በተለይ በቅርብ ጊዜያት እየተለመደ የመጣውም አጋጣሚዎችን ተመልክተናል። እንደነ ቡካዮ ሳካ የመሳሰሉ ተጫዋቾች ለሀገራቸው አሁን አላቀኑም ነበርና ምናልባት ይሄ 4 ወር ተጫዋቾች consistent ሆኖ መቀጠል አለባቸው። ተነሳሽነት የምትፈጥርበት መንገድ የተለየ ሊሆን ይገባል። ቅድም እንደገለጽከው ደግሞ በአንድ ወር እስከ 2 ሳምንት ባለው ጊዜ ውስጥ ተጫዋቾችን ለማስፈረም ደግሞ ቢያንስ እስከዛ ውጤትን አሳምሮ መቀጠል ደግሞ ትልቁ የቤት ስራ ሊሆን ይችላል። ምክንያቱም ለምሳሌ ማንቸስተር ሲቲ ነጥቡን ይቀይረዋል ብለን እናምናለን። ለምሳሌ በግልም ብጠይቀኝ ፔፕ ጋርዲዮላ ይህንን መጥፎ ውጤት የመቀየር እድል አላቸው ብዬ አስባለሁ። ነገር ግን ይህንን ለመቀየር ስታስብ አንተም ነጥብ እንደምጥል ማወቅ አለብህ፣ ሌሎቹን ክለቦች እንደሚጥሉት ሁሉና የሊቨርፑል ጨዋታ ለማንቸስተር ሲቲ እንደመጠጊያነት፣ ሁለተኛ ነገር ደግሞ የነበረውን ኃያልነት፣ የነበረውን ጠንካራ ተፎካካሪነት መንፈስ ለመመለስ እጅግ ወሳኝ ጨዋታ ይመስለኛል።
አዎ፣ በማንቸስተር ሲቲ በኩል ያሉን ጉዳዮች በዚህ እናብቃና ምናልባት በተወሰነ መልኩ የአሰልጣኝ አሞሪምን አጀማመር እንመልከት። ትናንትና በኢፕስዊች ታውን ወደ ኢፕስዊች ታውን ተጉዞ እንግዲህ ከማንቸስተር ዩናይትድ ያደረገውን ጨዋታ 1-1 ነበር የተለያየው። አርብ ዕለትም እንግዲህ አንድ ጉዳይ ስናነሳ ነበር። አንዱ ምንድነው አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድን ይዘው የመጀመሪያ ጨዋታቸውን ያደርጋሉ። እነማን በቋሚ አሰላለፍ ውስጥ ይገባሉ? በየትኛው ታክቲክ ይጠቀማሉ? የመጀመሪያቸው ጨዋታ እንደመሆኑ ምን ያህል ውጤት ያስመዘግባሉ የሚለውን ጉዳዩ 1-1 ተጠናቋል። የመጀመሪያውም የጨዋታ formation ኣቸውም እንደጠበቀው ነበር። 4-3 4-3 የተለመደው የታሰበበት ነው።
4-3
ይህ ግን በፖርቹጋሉ ሊዝበን ሲያደርጉት የነበረውን ያጨዋወት ትግበራ የተገበሩበት ይመስለኛል። አሁን ትልቅ የቤት ስራ የሰጣቸው ይመስለኛል። ትናንትና የነበረው ጨዋታ የሚያስከፋም የሚያስደስትም አልነበረም። እውነት ለመናገር የኛ አሰልጣኝ ገና ወደ የመጀመሪያቸው ምንም ልትላቸው አችልም። የሚቀጥሉትን 10 ጨዋታዎች እኔ ቃል እገባላለሁ እዚህ የመጣው የአሰልጣኝ ሩበን አሞሪም ችግር እንደዚህ ነው። እኔ ድሮም ጀምሮ አይደለም ያው ኤሪክ ቴን ሃግ
አንተ ነው by the way ያሰናበትካቸው ኤሪክ ቴን ሃግ። By the way ኤሪክ ቴን ሃግን ካሰናበቱ ሰዎች ግንባር ቀደሙ እኔ ነበርኩ ማለት ይቻላል። ምክንያቱም ጊዜ ይሰጣቸው ስትል ነበር።
እኔ ጊዜ ይሰጣቸው ነው።
ካሰናበቱ ሰዎች መካከል አንዱ ልሆን እችላለሁ። ምናልባት ሩበን አሞሪምን ቅድም እንደገለጽከው ጣሊያኖች የሚሉት አባባል አለ ይገኝ ሮም በአንድ ቀን አልተገነባም የሚሉት እና ያቺ ውብ ከተማ በአንድ ቀን ሁሉ እንዳልተገነባች የማንቸስተር
ግን ሮምና ማንቸስተር ነው ተለያይቷል እኮ። አሁን እኮ ቅድም እኮ እንዳልከኝ ነው። አሁን ትልቁ ችግር የምሬን ነው የምልህ ሮም በስንት ጊዜ ነው የተገነባው?
እንትን ነው።
ቀስ በቀስ ነው የተገነባው።
እሱ ነው የምልህ እኔ።
አሁንም በኤሪክ ቴን ሃግ ጊዜ የነበረው ሮም አሁንም አልተገነባም ነው የምለው ነው ራሱ።
አሁን ምን መሰለህ፣ ለምሳሌ እኛ አሰልጣኝ በእኔ እይታ ባለፉት ከሰር አሌክስ ፈርጉሰን በኋላ ከ2013 ሰር አሌክስ ከለቀቁ በኋላ 8 9 አሰልጣኞች ተፈራርቀውበታል። በመሀል በእርግጥ እንደነ ሪያን ጊግስ፣ ማይክል ካሪክ የመሳሰሉ፣ እንደነ ሩድ ቫን ኒስተልሮይ ጊዜያዊ አሰልጣኞች ነበሩ። በቋሚነት የነበሩት 8 7 አሰልጣኞች ነበሩና ምናልባት ባለፉት ዓመታት ከነበሩት ሹመቶች ሁሉ በተለይ ጆዜ ሞሪኖ በወቅቱ ስማቸው ጥሩ የነበረበት ወቅት ስለነበረ ከጆዜ ሞሪኒዮ ቀጥሎ ጥሩ ሹመት የምለው እኔ የአሰልጣኝ ሩበን አሞሪም ነው። ለምን አሁን ምናልባት ጆዜ ሞሪኖን መልሰህ ብትቀጥር ያን ያህል satisfied ላትሆን ትችላለህ። ምክንያቱም የነ ጆዜ ሞሪኖ አይነት ፍልስፍና አሁን እንግሊዝ ውስጥ የመስራት እድሉ ምን ያህል ነው የሚለው ነገር በቶተንሃም ሆትስፐርም ስለተመለከት ነውና እኛ አሰልጣኝ 39 ዓመታቸው ነው። ወጣት አሰልጣኝ ናቸው። በስፖርቲንግ ሊዝበን ከ20 ዓመታት በኋላ የፖርቹጋል ፕሪሚየር ሊግን እንዲያሸንፍ አድርገውታል። ጥሩ የጨዋታ ቅርጽና ፍልስፍና ይዘው ከመጡ ወጣት አሰልጣኞች አንዱ ናቸውና በማንቸስተር ዩናይትድም ከባድ የቤት ስራ ይጠብቃቸዋል። ነገር ግን ቢገደብ ማንቸስተር ዩናይትድ ምን ያህል ትልቅ ክለብ እንደሆነ የምታውቀው በአሰልጣኙ ሽንፈት ሚዲያዎች በሙሉ እንኳን የተቆጣጠሩት የአሞሪምን ዜና ነበርና ምን ያህል አሸነፍክም ተሸነፍክም ነጥብ ጣልክም በማንቸስተር ዩናይትድ ውስጥ ያለው ጫና፣ ከሜዳ ውጭ ያለው ጫና እጅግ አስቸጋሪ እንደነበረ ጀምረውታል።
ጀምረውታል።
ምክንያቱም እኛ አሰልጣኝ ቅድም ከዚህ በፊት ሰርተነዋል። 3-4-3 የጨዋታ formation ይዘው apply ያደርጋሉ። ምክንያቱም እሳቸውም ቃል በቃል የተናገሩት ነበር። ትላንት ግን ከጨዋታው በኋላ የሰጡት አስተያየት በስፖርቲንግ ሊዝበን በነበረኝ 4 ዓመት ከ4 ዓመታት ቆይታ በላይ አሁን በማንቸስተር ዩናይትድ በነበረኝ የተወሰኑ ሳምንታት ሚዲያ ላይ ቀርቤያለሁ ብለዋልና ይሄንንም ክለብ እንደማይፈልጉ ተናግረዋል። ስራቸው ላይ ብቻ focus እንደሚያደርጉ ተናግረዋልና ትንሽ ለማንቸስተር ዩናይትድ ጥሩ የምትለው ወይ ደግሞ የራሳቸው የጨዋታ ቅርጽ ይዘው መጥተዋል። ማርከስ ራሽፎርድ ባልተለመደበት ወይ ደግሞ በዋና 9 ቁጥር ቦታ ላይ አሰልፈው 3-4-3 ለመጫወት ሞክረዋል እና አማድ ዲያሎም የጨዋታ ፍልስፍናቸውን በቀላሉ ተረድተው ለመጫወት ሞክረዋልና የሩበን አሞሪም አጀማመር ፍልስፍናቸውን ለመተግበር እየሞከሩ ስለሆነ ቅድም እንደገለጽከው በቀጣይ ጨዋታዎች ላይ የምንመለከተው መንገድ ይሆናል።
ከሜዳ ውጭ ቅድም የጠቀስከው ነገር እውነት ነው። እሳቸው ያሉት የሚዲያ ጋጋታ በጣም በዝቶባቸዋል። በተለይ በተለይ የማንቸስተር ዩናይትድ official ቻናሉ ወይም ደግሞ ቴሌቪዥን ጣቢያው፣ ሚዲያው በአጠቃላይ በዚህ ሳምንት ውስጥ ብዙ አይነት interview ነበር ሲያደርግ የነበረው። ምናልባት ያው እንደ መጀመሪያ ሊሆን ይችላል። ቅድም እንዳልከው እንግዲህ በፖርቹጋሉ ክለብ ሊዝበን 4 ዓመት ያህል ቆይታ አድርገዋል። በማንቸስተር ዩናይትድ በመጣሁበት ሳምንታቶች ውስጥ ያደረግኳቸው interview 4 ዓመት በነበረ ቆይታ ያላደረግኩት ነው። ክብረ ወሰን ሰብሬያለሁ። አንዱ ጫና ይሄ ይመስለኛል። በተለያዩ አሰልጣኞች ላይ፣ በተለይ ማንቸስተር ዩናይትድ ላይ የሚዲያ ጫና አንዱ የሚበዛው interview መጋለጥ ነው። አሁን ትልቁ focus የማደርገው ወደ ተጫዋቾቼና ወደ ተጫዋቾቼ ብሏል። ትናንትና የነበረውን ጨዋታ ስትመለከተው 3-4-3 ነበር የመጀመሪያው ጨዋታ። እንደውም የማቲያስ ዴሊት ይጠበቃል፣ ማዝራዊም እንደዚሁ ይጠበቃል። እሱ በፈለጉበት የጨዋታ ቅርጽ ላይ ሊያደርጉት ይችላሉ። የኢቫንስ ግን አስገራሚ ነበረ ትናንትና የነበረው።
ተጫዋችም አልነበራቸውም። እውነት አሁን በተለይ ሊሳንድሮ ማርቲኔዝም።
የእሱ አለመኖርም ይመስለኛል። ከዛ በኋላ ግን የምታስታውሰው ከሆነ ከእረፍት በኋላ ሉክ ሾ ከጉዳቶች በኋላ አገግሞ መምጣቱ በጣም እንደ ትልቅ advantage ይሆናል።
በዚህ አጋጣሚ ኢቫንስ እና አሰልጣኝ ሩበን አሞሪም ከ20 ዓመታት በፊት በስፖርቲንግ ብራጋ ተጫዋችነት በነበሩበት ወቅት አብረው
ተጫውተዋል። እድሜያቸው ያን ያህል ተቀራራቢ የዳሎት፣ ኤሪክሰን፣ ካዜሜሮ እንዲሁም አማዱ የመጀመሪያ አራት የመሀል ሜዳ ተጫዋቾች ነበሩ።
ነው ልዩነት ያላቸው።
ከዛ ደግሞ የጋርናቾና ፈርናንዴስ፣ ከዛ ፊት ላይ ደግሞ ነበረ።
ራሽፎርድ
አሁን በዚህ ጨዋታ ላይ የምታስታውስ ከሆነ የመጀመሪያ የጨዋታ ፍልስፍናቸውን ይህን ይዘው ገብተዋል። ከረፍት በኋላ የተጫዋቾች ቅያሬ አድርገዋል ይመስለኛል። ግን አብዛኞቹ ትናንትና ቋሚ የነበሩት ተጫዋቾች በሚቀጥለው ጨዋታ ላይ ቋሚ የመሆን እድላቸው ጠባብ ይመስለኛል። አሁን የሚቀጥሉትን ጨዋታዎች አሰልጣኙ በእርግጠኝነት እያዩ እየመረመሩ ከአሰልጣኝ ማን ነው ከግብ ጠባቂው ኦናና በስተቀር ሌሎች ተጫዋቾች የሚለዋወጥበት ቅርጽ ይመስለኛል። በተለይ የምገምተው ደግሞ የፈርናንዴዝ ሳይኖር ይህንን ክለብ የሚያዩት ይመስለኛል። የምሬ ነው የምልህ። ፈርናንዴዝ ራሱ መታየት ያለበት ተጫዋች ይመስለኛል። የራስን ፍልስፍና ማምጣት አለብህ። ምክንያቱም ይህ ተጫዋች እንግዲህ ከአሰልጣኝ ጆዜ ሞሪኖ ጀምሮ፣ ከዛ በፊት ማን ነበሩ?
ሶልሻየር።
ከሶልሻየር ጀምሮ የነበረ ነው አይደል? በአራቱ የተባረሩ በሶስቱ የተባረሩ አሰልጣኞች ውስጥ የነበረ ተጫዋች፣
consistent የነበረው ተጫዋች ነበር። ምናልባት ግን ያለ እሱ ቡድኑን ይመሰረቱታል ወይ?
እስኪ የሚታየው ነገር ነው። ሁለተኛ ግን ትልቅ እድል አሁን ትናንትና በጣም ብዙ ስህተቶችን ሲያባክን የነበረው ጋርናቾ ነበረ። ብዙ የግብ እድሎችን፣ ብዙ ጎል ሊቆጠሩ የሚሆኑ ኳሶችን አመቻችቶ ማቀበል ሲገባው ሲያጠፋ የነበረው፣ እንደውም በእንደዚህ አይነት መልኩ አሁን ለምሳሌ እንደነንተን አይነት ተጫዋቾች የሚቀጥለው ላይ ራሳቸውን ማሳየት ከቻሉ፣ እንደነ አንቶኒ
ዲያሎም፣ አንቶኒም
እንደነዚህ አይነት ተጫዋቾች ካሉ በእርግጠኝነት የቋሚ አሰላለፍ ውስጥ ይገባሉ ብዬ እገምታለሁ።
ምናልባት ሰባት ተጫዋቾች ቋሚ ይዘው አልነበሩም። ሰባት ተጫዋቾች ይዘው አልገቡም። ለምሳሌ ተመልክተን ከነበረ የአሰልጣኝ ሩበን አሞሪም የ training ወቅት ላይ ከእሳቸው ጎን ብዙ ምክር ሲሰጡት የነበረው ኮቢ ሜኑ አልነበረም በትናንቱ ጨዋታ ላይና ምናልባት ቡድኑንም የመመስረት እድላቸው በዛ ተጫዋች ላይ የተመሰረተ ሊሆን ይችላል ብዬ አስባለሁ። ከዚህ በፊት በነ ማኑኤል ኡጋርቴ ነበር ስፖርቲንግ ሊዝበን ላይ ቡድናቸውን የመሰረቱት። ማኑኤል ኡጋርቴም ጥሩ ስለነበረ ወደ ፓሪስ ሴን ዠርሜን ሄደ። ከፓሪስ ሴን ዠርሜን ወደ ማንቸስተር ዩናይትድ ተመልሷል። ልክ እንደዚህ አይነት ተጫዋችም ስለሚወዱ ምናልባት ብዙ ይሄ work rate ኡ high የሆነ ተጫዋች አድናቂ እንደመሆናቸው የነ ኮቢ ሜኑ መመለስ ወደ ቡድኑ ጥሩ ይመስለኛል ለሳቸው። ሌላኛው እነ ሊሳንድሮ ማርቲኔዝ አይነት ተጫዋቾች አልነበሩም እና አንተ እንዳልከው ግን አዲስ አሰልጣኝ ሲመጣ ፍልስፍናህን የተቀበለልህ ተጫዋች ነው አስቀጥለህ የምትጓዘው። ለምሳሌ አሰልጣኙ ከጨዋታው በኋላ አማድ ዲያሎን በጣም ሲያደንቁ ተመልክተናልና ምክንያቱም ተጫዋቹን በተለይ ማዝራዊን እጅግ እየተመለሰ ወደ ኋላ back እያደረገ ሲያግዘው ነበርና አሰልጣኙ እንደዚህ አይነት work rate ያለው ተጫዋች ያደንቃሉ። ስለዚህ በአሰልጣኙ ፍልስፍና በቀጣይ ጨዋታዎች ላይ fit እያደረገ የሚሄደው ተጫዋች ለአሰልጣኙ ቋሚ መሆን እድሉ ሰፊ ነው። ነገር ግን አሁን አሰልጣኙ ቡድኑን እየገነቡ የራሳቸውን ፍልስፍና እያሰረጹ በሚሄዱበት ወቅት ትልቅም ተጫዋች በለው፣ ትንሽም ተጫዋች በለው፣ ስም ያለውም ተጫዋች እንዲሁም ደግሞ normal ም ተጫዋች ብትለው በአሰልጣኙ ፍልስፍና የማይሄድ ከሆነ ግን ተቀያሪ ወንበር የማይወርድበት ምክንያት የለም። ምክንያቱም አሰልጣኙ ከዚህ በኋላ ላሉት ጨዋታዎች በሜዳ ላይም ከሜዳ ውጭም የሚኖራቸው ጫና ከፍ ያለ ነውና ይሄንንም አምኖበት እስከመጡ ድረስ የራሳቸውን መንገድ ለመተግበር ወደኋላ የሚሉ አይመስለኝም።
አዎ፣ ትናንትና እንግዲህ ቅድም እንደተገለጸው ይህ ሽግግር ላይ ናቸው። ማንቸስተር ዩናይትድ በአሰልጣኙ ትልቅ ሽግግር ላይ ነው ያለው። እንደው ትንሽ ጫና ሊኖረው የሚችለው እንደ ዝም ብለህ እንደው ስትመለከተው የሩድ ቫን ኒስተልሮይ የመጣበትን መንገድ ትንሽ ወረድ ያለ ይመስለኛል። ምክንያቱም ብዙ ጊዜ ያው በምክትል አሰልጣኝ ስትመራ ነገሮች የመለወጥ እድላቸው ነው። ሩድ ቫን ኒስተልሮይ ያደረጋቸውን አራት ጨዋታዎች ሳይሸነፍ ነው ያጠናቀቀው፣ እሱ መኖሩ። በነገራችን ላይ ስቲቭ ኩፐር መሰናበታቸው ለሩድ ቫን ኒስተልሮይ ትልቅ እድል ነው እየተባለ ይገኛል። ሌስተር ሲቲን በቅርቡ የመረከብ እድሉ ይኖረዋል ተብሏል። ለማንኛውም እንግዲህ ማንቸስተር ዩናይትድ በአሰልጣኝ ሩበን አሞሪም ስር ሆኖ የመጀመሪያ ጨዋታውን ትናንት አድርጎ 1-1 ተለያይተዋል። እነዚህን ጉዳይ
በቀጣይ እንግዲህ ኤቨርተን ኦልትራፎርድ ላይ የመጀመሪያ ጨዋታቸውን እንግዲህ በደጋፊያቸው ፊት ኦልትራፎርድ ላይ እንግዲህ የሚያደርጉ ይሆናል። ከኤቨርተን ጋርም ጥሩ ጨዋታ የምናይ ይመስለኛል።
ተመልካቾች፣ ጨርሰናል የዛሬውን ጉዳዮችን። በተለያዩ ጉዳዮች ደግሞ እንመለሳለን። ሰላም ሁኑ።